የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ስድስተኛ መደበኛ ስብሰባውን ሲያካሂድ የኢትዮጵያ መገናኛ ብዙኃን ባለስልጣንን ለማቋቋም ባወጣው አዋጅ ቁጥር 1238/2013 መሰረት አምባሳደር ሬድዋን ሁሴን የቦርድ ሰብሳቢ፣ አምባሳደር ናሲሴ ጫሊ ምክትል የቦርድ ሰብሳቢ፣ አምባሳደር ሀሰን አብዱል ቃድር፣ ዶክተር አጋረደች ጀማነህ፣ ዶክተር በድሉ ዋቅጅራ፣ ዶክተር መሳይ ገብረ ማርያም፣ ዶክተር ወዳጄነህ መሀረነ እንዲሁም ቀሲስ ታጋይ ታደለና ኡስታዝ ያሲን ኑሩ አባላት ሆነው እንዲያገለግሉ ለሹመት ቀርበዋል። በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌ ለሹመት የቀረቡት የቦርድ አባላት የተመረጡበት ትምህርት ዝግጅታቸው፣ ልምዳቸውና ስነ ምግባራቸውን ታሳቢ ባደረገ መሆኑን ተናግረዋል።
ሙያ ያለው ቅርበት፣ የትምህርት ዝግጅት፣ እውቀት፣ ልምድና ዝንባሌ፣ ሁለተኛ መልካም ስነ ምግባርና ስብዕና ያላቸው፣ ሶስት የሀገሪቱን ብዝሃነትንም ያማከለ መሆን እንዳለበት፣ እንደዚሁም የመገናኛ ብዙኃን የማስፈጸም አቅም ለመገንባት በትኩረት የሚንቀሳቀስ መሆን እንዳለባቸው፣ ተቋሙ በሕዝብ ዘንድ ተአማኒና ተቀባይ ለማድረግ የሚያስችሉ መሆን እንዳለባቸው መሆናቸው ከግምት ውስጥ ያስገባ መሆን እንዳለበት አዋጁ ላይ በግልጽ ተደንግጓል።
ለሹመት የቀረቡ እጩዎች ምን ያህል ለቦታው ተገቢ ናቸው የሚሉና ሌሎች አስተያየቶችና ጥያቄዎችንም የምክር ቤት አባላት አንስተዋል።
ወይስ በስራ አፈጻጸማቸው ችግር ያለበት ሆኖ ነው? ወይስ ደግሞ ከነበሩት ደግሞ ጠንካሮችን ማካተት ተችሏል ወይስ አልተቻለም የሚለውንን በዝርዝር ግልጽ ቢደረግ የተሻለ ይሆናል የሚል ሀሳብ ስላለኝ ነው። ከዛ ውጭ ግን የቀረቡትን ከትምህርት ዝግጅታቸውና ከነበራቸው አፈጻጸም አኳያና experience ወስደን ስናይ ብዙ ችግር ያለበት ነው ብዬ አልወስድም።
ይህ ሚዲያዎች በየትኛውም ደረጃ ያለ የፖለቲካ አመራር በየትኛውም ደረጃ ባለ የሚዲያ management ውስጥ አይሳተፍም የሚል ካለ በምን አግባብ ነው ከፍተኛ የመንግስት ባለስልጣናት፣ የገዢው ፓርቲ አባላት ይህንን የዲሞክራሲ ተቋም በቦርድ አመራርነት እንዲመሩ ወደዚህ የቀረበው የሚል ጥያቄ አለ። የምክር ቤት ራሱ ያወጣውን አዋጅ ተፈጻሚነትም የመከታተል ሚና አለበት ብዬ አምናለሁ። ይህች ሀገር የጎልማሶች ብቻ አይደለችም፣ የወንዶች ብቻም አይደለችም። ሀገሪቱ የሴቶችም ናት፣ የወጣቶች የኛ የወጣቶችም ናት። እና ወጣቶች የት አሉ? ይሄ በብዛት ደግሞ ወጣቶች ፍላጎቶቻቸውን በነፃነት እንዲያንጸባርቁ ያስፈልጋል። ሚዲያ የመናገር ነፃነት፣ ሀሳብን የማንሸራሸር ነፃነት የሚንጸባረቅበት ነው። ወጣቶች ራሳቸውን ለመግለጽ በሚያደርጉት ሂደት ጎልማሶች ናቸው ለዳኝነት እንዲቀመጡ እንዲቆጣጠሩ እየተቀመጡ ያሉት።
በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌ የኢትዮጵያ መገናኛ ብዙኃን ባለስልጣን ተቋሙን ለማጠናከር የሪፎርም ስራ ስለተጀመረ ተሿሚ አመራሮቹ ተቋሙን ለማጠናከር የተሻለ ስራ ይሰራሉ ተብሎ ይጠበቃል ብለዋል።
የነበረውን ስራ ተገምግሞ አሁን ሊያጠናክሩ የሚችሉ የቦርድ አመራር አባላት እንደቀረበ ታሳቢ ለማድረግ ነው። አዋጁ እንደሚደነግገው ቦርዱን አደረጃጀት በተመለከተ የተከበሩ አቶ ክርስቲያን ላነሱት ጥያቄ አንደኛ ከመንግስት አካላት የስራ አመራሩ ቦርድ አባላትም አመራሮችም እንደሚኖሩ አዋጁ በግልጽ ይደነግጋል። ሁለተኛ ከ civil society፣ ሶስተኛ ጠቃሚ ከሆኑ ደግሞ ከሌሎችም ተቋማት እንደሚኖሩ ይደነግጋል። በዚህ መሰረት ከመንግስት አካላት የቀረቡ አመራሮችን በተመለከተ አዋጁ ላይ የተቀመጠውን ሀሳብ መነሻ በማድረግ ነው እንጂ የሚጣረስ አይደለም የሚል እምነት አለ።
ምክር ቤቱ በ11 ተቃውሞና በ17 ድምጸ ተአቅቦ በአብላጫ ድምጽ የኢትዮጵያ መገናኛ ብዙኃን ባለስልጣን የቦርድ አባላት ሹመትን አጽድቋል።